Synergy የኃይል ብዜት አልኩት፣ ቃል አጣሁለት። ሀብታሙ ትረዳኛለህ። Synergy እኔ ጋ ያለ አቅም አንተ ጋ ያለ አቅም ጋር ሲደመር ይባዛል ማለት ነው። ተደምሮ ብቻ አይቆምም። ገባችሁ አይደል? የኔና የአንተ አቅም ሲደመር ውጤቱ ብዜት ነው ማለት ነው። Synergy ማለት 1 plus 1 is not equal to 2, but it may be 100, 1000, a million. 1 plus 1። ተግባባን አይደል? Synergy በመደመር ውስጥ ያለ መባዛት ነው ብያችኋለሁ። ተደምረን የሚመጣ ብዜት ውጤት ነው። የሰው ልጅ ስልጣኔ የተገነባው በዚህ ነው። አሁን ያለንበት የቴክኖሎጂ እድገት በ synergy የመጣ ነው። አንድ ሳይንቲስት ብቻውን ተመራምሮ የፈለገ ቢመጥቅ፣ ሌላኛው ሳይንቲስት እንደዚሁ እየተመራመረ ቢሄድ አሁን ያለንበት ስልጣኔ ይገነባ ነበር? ነበር እንዴ? በፍጹም ሊገነባ አይችልም። አንዱ ሳይንቲስት የደረሰበት ነጥብ ላይ ሌላኛው እያከለ እንደ spring board እየተጠቀመ አሁን ያለው የስልጣኔ ደረጃ ላይ ደርሰናል። ገና ተአምርም እናያለን ኢንሻአላህ። ገና merge ያልተደረጉ energies አሉ። Weak energy አለ፣ electromagnetic፣ electrical energy እና magnetic energy። ሀጅ ነጅብ ፊት ብዙ ማውራት በጣም ከባድ ነው። Magnetic energy እና electrical energy ለየብቻ calculate ሲደረጉ ቀመራቸው ሲሰራ ቆየና አንድ ላይ electromagnetic energy የሚል ነገር concept ሲመጣና ይህንን የሚያዋህድ ቀመር ሲሰራ ኢንተርኔት፣ wireless technology መፈጠር ቻለ። እነዚህ ሁሉ ሳይንቲስቶች እዚህ ደረጃ ለመድረስ ቴክኖሎጂው የራሳቸው input አላቸው። በመደመር ውስጥ ተባዝተው ነው አሁን ያለንበት ስልጣኔ ላይ የደረስነው። እንደ group ም በመደመር ውስጥ የመባዛትን ሐሳብ የሰነቀ group ሊሆን ይገባዋል። አላህ سبحانه وتعالى يا أيها الناس እናንተ ሰዎች ሆይ ይላል፣ إنا خلقناكم من ذكر وأنثى፣ عفوا፣ ከወንድም ከሴትም አድርገን ፈጠርናችሁ። وجعلناكم شعوبا وقبائل የተለያየ ብሔርና ጎሳ አደረግናችሁ። لتعارفوا አለ አላህ፣ ትተዋወቁ ዘንድ። What does it mean? መተዋወቅ ምን ማለት ነው? አንተ እኔን ልታውቀኝ ውስጥ ገብተህ ማንነቴን ተረድተህ እኔ ጋር ያሉ የመልካምነት ፍሬዎችን ነቅሰህ አውጥተህ ልትወስድ፣ እኔም አንተ ጋር መጥቼ ያለህን መልካምነት cultivate አድርጌ እኔ ጋር ልደምር፣ አንተም አንተ ጋር ደምረህ የተለያየ ግን የሚያምሩ ውበት ያላቸው ሰዎች እንሆን ዘንድ ማለት ነው። لتعارفوا። ሄዶ ሄዶ ግን መጨረሻ ላይ መልካምነት ብቻ ነው። إن أكرمكم عند الله أتقاكم። ከእናንተ ውስጥ ግን በላጭ የሚሆነው አምላኩን የሚፈራው አላህን የሚፈራው ሰው ነው ይላል አላህ። ተዓሩፍ፣ በመተዋወቅ ውስጥ እኔ ካንተ የምወስደው አለ፣ አንተ ከኔ የምትወስደው አለ። እኔ ላይ ያንተን positive ነገር add አደርጋለሁ፣ አንተም የኔን positive ነገር ትጨምርና የተሻለ ማንነት መገንባት ማለት ነው። የሰው ልጅ ከህፃንነት ጀምሮ ወደ ወጣትነት ከዛም ወደ አዋቂነት ሲደርስ dependent፣ independent፣ interdependent situation ኦችን ያልፋል። ህፃን ልጅ እያለ dependent ነው፣ ፍጹም ታስፈልገኛለህ የሚል ሰው ነው። ወጣት quotation ውስጥ አስገቡልኝና ፍንዳታ ሲሆን ደግሞ ምን ይሆናል? Independent ይሆናል። ፍጹም አታስፈልገኝም ይላል። አዋቂ ሲሆን ልብ ሲገዛ interdependent ይሆናል። ታስፈልገኛለህ፣ አስፈልግሃለሁ ይላል። ተግባባናል። የሰው ልጅም የአስተሳሰብ ደረጃ በዚሁ ነው የሚለካው። ፍጹም አታስፈልገኝም የሚል ሰው አስተሳሰቡ ይቅርታ አድርጉልኝ የህፃናት ነው ማለት ነው። طيب፣ ፍጹም ይቅርታ፣ ፍጹም ታስፈልገኛለህ፣ እኔ አቅም የለኝም፣ የምሰጥህ የለኝም፣ አንተ ላይ ብቻ ተለጥፌ ነው የምኖረው ካለ ይህ ሰው አስተሳሰቡ የህፃን ነው። ፍጹም አታስፈልገኝም፣ እኔ በራሴ የተብቃቃሁ ነኝ፣ አንተን አልፈልግም ካለ ፍንዳታ ነው። ታስፈልገኛለህ፣ አስፈልግሃለሁ፣ እኔ ያላንተ አንተ ያለኔ መኖር አንችልም፣ እንፈላለጋለን ስንል ያኔ አዋቂ አስተሳሰብ ይኖረናል። ደቡብ አፍሪካ ኡምቡቱ የሚባል ካልተሳሳትኩ term አለ። I am because you are ማለት ነው። አንተ ስላለህ ነው እኔ የሆንኩት ማለት ነው። ይቺን ውሃ ወንድሜ እንድጠጣ ሰጥቶኛል። ይቺ ውሃ ተመርታ እዚህ ለመድረስ contribute ያደረጉት ሰዎች፣ እኔ ይቺን ውሃ ለመጠጣት አስተዋጽኦ ያደረጉትን ሰዎች ቆጥራችሁ አትዘልቋቸውም። ጭኖ ያመጣውን መኪና የፈጠረው company ጀምሮ የመኪናውን part ኦች የፈጠረው company ሂዱ፣ ከዛ ውስጥ ያለ ሰራተኛን አስቡ፣ fuel ኡን አስቡ፣ fuel ኡን ያወጣውን ድርጅት አስቡ። መዓት ሰው ነው አይደለም ያለው። እቺ ውሃ እዚህ ደርሳ እኔ ለመጠጣት መዓት ሰዎች አስተዋጽኦ አድርገዋል። I am because you are። አንተ ስላለህ ነው እኔ የሆንኩት። Multi millionaire የሆነ ሰው ወዛደር ከሌለ መኖር አይችልም እኮ። የምንበላት ዳቦ እኮ millions of people contribute አድርገውባታል። ዘሯን ከመዝራት ጀምሮ የተሳተፈውን ገበሬ፣ ከዛ በኋላ ወፍጮ ቤት ደርሶ ተፈጭቶ እኛ ጋር መጥቶ ዳቦ ሆኖ ተጋግሮ እስከምንበላው ድረስ መዓት ሰዎች ያሉበት። ተግባባን አይደል? Interdependence። ይህ interdependence እውነተኛ synergy ን ይፈጥራል። በመደመር ውስጥ የመባዛት አቅምን የማባዛት concept ን ያመጣል።